ከፈለግሽ መውጣት ትችያለሽ፣ ከፈለግሽ መቀመጥ ትችያለሽ፣ ደስ እንዳለሽ። ሰላም።
Olá, bom dia.
አይ እንግሊዝኛ ነሽ እንዴ? ሮም انت ايش اسمك؟ አዎ ኧረ ይቺ አንግባባም እማዬ።
Boa noite.
ኧረ ትልቅ ሰው ናቸው።
Você vai batalhar? Bom dia.
ምን አሉኝ? ምን አሉኝ? አንግባባም፣ ጭራሽ እንጫወት እያሉኝ ነው ማሚዬ። አንግባባ። No, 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 no። ቆይ ላስወጣሁት ላስወጣሁት። እማዬ ይቅርታ አድርጉልኝ፣ አፉ በሉኝ፣ አፉ ይበሉኝ፣ ይቅርታ አድርጉልኝ። እሺ ሊያን እናስገባትና ሊያይ ይሰማሻል? ሊያ ያው ባይሰሙኝም መናገሬ ጥሩ ነው። ዋናውን እንረዳው። ያ ሊያ ለካ ሊያ አታወሪም። እሺ ሳሚ ግባ። Invite አድርጌ invite ልኬልሃለሁ። አዎ የንጽጽር ቤት ነው። አንተ ደጃል ማለት ምን እንደሆነ ገብቶ ነው ደጃል ብለህ ስምህን ያወጣኸው? ደጃል።
ሰላም ነው።
ሰላም። ስምህን አውቀህ ነው ያው እንደዚህ የምታወጣው ወይስ ትርጉሙን ሳልትረዳው ነው?
አውቄው ነው።
ሳሚ ስቤ ያለው እኮ ግን አትገባም። ስሙ ትርጉሙ ምንድን ነው?
ትርጉሙ ምን ይሰራል? ስራው ነው ዋና።
እኮ ትርጉሙ ምንድን ነው? ደጃል ማለት እኮ ውሸታም ማለት ነው። ውሸታም ነው እንደ አንተ?
እመስላለሁ።
እንግዲህ ስምህ እንደ ስምህ ከሆንክ ውሸታም ልትሆን ትችላለህ። እንደ ስምህ ካልሆንክ ግን ስምህን መቀየር ነው።
እሺ፣ ለማንኛውም ንጽጽር ትሰሪያለሽ?
አዎ።
አይ ግን ከኔ ጋር ለመጋፈጥ አንቺ ብቁ አይደለሽም።
ተው እባክህ። ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው። እውነት ነው፣ እውነት ነው። አንተ አሁን አንተ የሆንክ ግብዳ የሆንክ ሰው ስለሆንክ አልችልህም። ልክ ነህ።
ወላሂ የምሬን ነው።
ጭራሽ
አልኩኝ።
የሆነ አላህ ወይ ይቅር በለኝ። ተው ክፉ አታናግረኝ። ተው ጥሩ አይደለም።
እና ለማንኛውም ዛሩ እኔ ትናንትና የቶራ የሙሴ መጽሐፍ ተገልጦልኛል።
አይ ስርዓት ያዝ እሺ። ያው ጊዜ ቦታ ስትሰጥ እንትን አትበል።
አይ የምሬን ነው። እና የውስ ቤት ወይ የኡስታዝ ወሂድ ቤት ይመረቃል። እዛ በኋላ ተገኙ ለማለት ነው።
እሺ ጥያቄ አለህ ደጃል?
አይ አንቺን አልጋፈጥም፣ ወላሂ አንቺን ሴትን አልጋፈጥም። አፉ ብዬሽ
ጥያቄ አለህ? አይ አቡበከር አለ ወንድሜ።
አይ አንቺን አፉ ብዬሻለሁ። እኔ ሴትን አልጋፈጥም።
ወንድሜ
ታሳዝኑኛላችሁ።
ውሸታም።
ወላሂ።
እሺ ውሸታም ነው ስምህ። By the way ውሸታም ጭራሽ ወላሂ ነው። ውሸታም ማለት ነው። ደጃል ማለት ውሸታም ማለት ነው። አጨበርባሪ ማለት ነው። እና
ነበር የሚባለው። ዛሬ ሰላም አለይኩም።
ወአለይኩም ሰላም ወረሕማ። ቀጥል።
የሆነ አባባል ነበረ፣ ስምን ምን ያወጣል ነበር የሚባለው?
መላክ።
Okay፣ ያው እንደዛ ነው ያለው። እና ቀጥይ ዛህሩ።
ወይኔ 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 ሳሚ እየሳብኩህ ነበረ ግን አትገባም። ኔትወርክህ መሰለኝ። አንተ ሁሌ ኔትወርክ ያስቸግርህም። አጃይብ እኮ ነው። አይ ደጃል። እሺ ሌላ ጥያቄ ያለው ክርስቲያን ካለ መግባት ይችላል።
ጥያቄ ያላችሁ ክርስቲያኖች ግቡና እንወያይ ትንሽ። ማታ እንዳትረሱ እሺ። የኡስታዝ ወሂድ እንትን መጽሐፍ ይመረቃል። ማንም እንዳይቀር ምርቃቱ ላይ እንድትገኙ። ከቻላችሁ ደግሞ profile ብታደርጉት more አሪፍ ነው። ያው አንቺ ሳታደርጊ ነው። እኔ profile ን ከቀየርኩ በቃ የሆነ እጠፋባቸዋለሁ ብዬ አስቤ ነው። እንዳልጠፋባችሁ እኔ profile መቀየር ይከብዳል። እሺ ማታ 3 ሰዓት፣ ከምሽቱ 3 ሰዓት ማንም እንዳይቀር። ወይ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕማ።
ሰላም ነው?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። ጥያቄ መጠየቅ ይቻላል?
ፈትዋ ካልሆነ።
ኧረ ፈተዋ አይደለም፣ ፈተዋ አይደለም። አላህ ቀለምን ነው ወይስ መሬትን የፈጠረው በመጀመሪያ?
ኺላፍ አለ በዑለሞች መካከል። ግን መሬትማ በኋላ ነው የተፈጠረው። መሬትማ በኋላ ነው። መሬትማ በኋላ ነው የተፈጠረው። ኺላፍ ያለው በአርሽና በውሃ በቀለም መካከል ነው። ከመሬትና ከቀለም ቀለም ነው ጠብዓን፣ ግን ኺላፍ ያለው በእነዚህ መካከል ነው እንጂ በመሬትማ እሙን እኮ ነው። እና ይሄ ነው አኽቴ። ሲራክ፣ ሲራክ አለ?
አቤት ዛራ።
ሰላም፣ እንዴት ነህ?
ደህና ነኝ ዛራ፣ እንዴት ነሽ?
መሰለኝ። አልሐምዱሊላህ። ጥያቄ አለ ወይስ እንጠይቅ?
በቃ ጥያቄ ልጠይቅ እኔ።
እሺ።
እሺ okay። የመጀመሪያ ጥያቄ ኢየሱስ መች ነው ጌታ የተደረገው?
እንደ Bible ከሆነ ከጊዜ በኋላ ነው። የሐዋርያት ሥራ ላይ ምዕራፍ 2 ቁጥር
እኮ ከመቼ በኋላ ነው ብላችሁ ነው የምታምኑት?
ቆይ አንዴ እሺ፣ እንትን አዛን እያለ ነው ከኛ ጋር። አዛን ይጨርስና እናወራለን። ወንድሞች ካላችሁ ከስር ግን አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሽሀዱ አን ላ ኢላሀ እሺ ሲራክ ቀጥል።
ኢየሱስ መቼ ነው ጌታ የተደረገው ዛራ?
እንደ Bible ከሆነ የሐዋርያት ስራ ላይ ነው ጌታ የተደረገው። እኛ ጌታ ነው ብለን አናምንም። እንደኛ ከሆነ።
Okay፣ የሐዋርያት ስራ ላይ ማለት ይህ እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ የሚለው ነው። ስለዚህ ኢየሱስ ከተሰቀለ በኋላ ነው ጌታ የተደረገው ብለሽ ነው የምታምኚው?
እንዴ፣ እንዴት እንደዛ ይሆናል? እናንተ የሰቀላችሁትን ሲባል ጌታ ክርስቶስ እና ጌታ ያደረገው ክርስቶስ ሲሆንና ጌታ ሲሆን ነው። ክርስቶስ የሆነው ደግሞ ከመሰቀሉ በፊት ነው እንጂ ከተሰቀለ በፊት በኋላ አይደለም። ጌታ የተደረገው
እሺ፣ ጌታ የተደረገው ምን?
ጌታ የተደረገውም ጌታ ሲደረግ ነው። አምላክ ጌታ ሲያደርገው ወይም ደግሞ ሲወለድ ጌታ ሊደረግ ይችላል። እንደውም ጌታ የሆነ ተወልዶላችኋል ይላል እኮ። ማነው ያደረገው ሲባል አምላክ።
አዎ፣ ግን ያው ያ ሕፃን ግን ጌታ ነው ማለት አይቻልም። ምክንያቱም ጌታ ከተባለ ግዴታ መግዛት አለበት። ገዢ ማለት ጌታ ወይ ራስ መሆን አለበት። ስለዚህ ኢየሱስ ደግሞ ራስ የሆነው የቤተ ክርስቲያን
ያለውን ለማመላከት፣ ወደፊት ላይ ያለውን ለማመላከት ጌታ ሊባል ይችላል። ወደፊት ያለው ለምሳሌ ልንገርክ፣ ምሳሌ ልንገርክ። ለምሳሌ አሁን ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ ኢሳን ዓለይሂ ሰላም በህፃንነቱ ምን ብሏል መሰለህ? إني عبد الله፣ እኔ ያላህ ባሪያ ነኝ፣ آتاني الكتاب፣ መጽሐፍን ሰጥቶኛል፣ وجعلني نبيا ብሏል። ነብይም አድርጎኛል። Already ነብይ እንደተደረገ ነው እዛ ላይ እየተናገረ ያለው። ግን ያን ነገር ወደፊት የሚሆነውን ነገር ለማሳየት ነው እንጂ በሰዓቱ ነብይ ስለተደረገ አይደለም። የዛም ላይ ጌታ የሆነ ሲባል ወደፊት ጌታ የሆነ፣ ወደፊት መሪ ይሆናል፣ ረብ ይሆናል፣ ወይም ደግሞ ረብ ይሆናል ማለት ነው። በነገራችን ላይ አስተማሪ ይሆናል፣ ወደፊት ነብይ ይሆናል ማለት ነው።
አዎ፣ አስቀድሞ እንደ ትንቢት ነው ማለት ነው። ትንቢት ነው በልጅነቱ
ወደፊት የሚሆነውን ነገር ወደፊት የሚሆነውን ለማሳየት ይመጣል።
እሺ፣ ወደ እናንተ ለምጣና ልጠይቃችሁ እናንተ ላይ ማለት ነው። አንድ ሙስሊም ተውበት ካደረገ ኃጢአቱ ይሰረያል?
አዎ፣ ወደ አላህ ጥርት ብሎ ከተመለሰ ወንጀሉ በአጠቃላይ ይሰረዝለታል።
Okay፣ ማስረጃው ምንድን ነው?
ተውበት መስፈርቶችን
ማስረጃው ምንድን ነው?
ኧረ በጣም ብዙ ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ እነዚያ ምንድን ነው ወደ አላህ ሱብሓነሁ ወተዓላ ተመለሱ። አላህ ሱብሓነሁ ወተዓላ والله يغفر الذنوب جميعا፣ አላህ ሱብሓነሁ ወተዓላ ወንጀልን በመላ ይምራን ይላል። በመላ በአጠቃላይ ቆይ አንድ ጊዜ ላውጣልክና ልንገርክ። እሺ። ሱረቱ ዙመር ላይ ይገኛል። ሱረቱ ዙመር قل يا عبادي من قل በላቸው አንተ መሐመድ يا عبادي الذين أسرفوا على أنفسهم፣ እነዛ በነፍሶቻቸው ድንበርን ያለፉትን ባሪያዎቹ ወይም ወንጀል ኃጢአት የሰሩትን ወንጀል ባሮችን ንገራቸው። በነፍሶቻቸው ላይ ድንበር ያለፉትን لا تقنطوا من رحمة الله፣ ከአላህ ሱብሓነሁ ወተዓላ እዝነት ተስፋ አትቁረጡ። إن الله አላህ ሱብሓነሁ ወተዓላ እኮ يغفر الذنوب جميعا፣ አላህ ሱብሓነሁ ወተዓላ ወንጀልን በአጠቃላይ ይምራል። إنه هو الغفور الرحيم፣ አላህ ሱብሓነሁ ወተዓላ ኃጢአትን በመላ የሚምርና እርሱ አዛኝ መሃሪው እንደሆነ ይናገራል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ኃጢአትን በመላ አንድ ሰው ተውበት ካደረገ፣ ወደ አላህ ሱብሓነሁ ወተዓላ ከተመለሰ ይምረዋል። ንጹህ ልጅ ነው፣ ልክ እንደ ህፃን ልጅ ነው የሚሆነው አንድ ሰው ከኃጢአቱ ሲመለስ ማለት ነው። ተውበት ሲያደርግ ሱረቱ ዙመር ምዕራፍ 39 ከቁጥር 53 ላይ ይገኛል። ሌሎች የቁርአን አንቀጾች አሉ።
እዚህ ጋር ግን ተውበት ሲያደርግ ይላል እንዴ? ማለት አላህ ኃጢአቱን ይምርለታል፣ ከተመለሰ ይምርለታል ይላል።
አዎ፣ አልሰማኸኝም?
እስቲ አድገሚ።
قل በላቸው እናንተ ባሮች ሆይ፣ يا عبادي ባሮች ሆይ ማለት قل በላቸው አንተ መሐመድ يا عبادي ባሮች ሆይ الذين أسرفوا على أنفسهم በነፍሶቻችሁ ድንበር ያለፋችሁ ኃጢአት የሰራችሁ ማለት ነው። ኃጢአት የሰራችሁ ባሮች ሆይ لا تقنطوا ተስፋ አትቁረጡ፣ من رحمة الله ከአላህ ሱብሓነሁ ወተዓላ እዝነት ተስፋ አትቁረጡ፣ አላህ ያዝንላችኋል ማለት ነው። إن الله يغفر الذنوب جميعا አላህ ሱብሓነሁ ወተዓላ ወንጀልን ወይም ደግሞ ኃጢአትን በአጠቃላይ ይምራል። إنه هو الغفور الرحيم አላህ ሱብሓነሁ ወተዓላ መሀሪው አዛኙ ነውና ይላል።
እዚህ ጋር ታዲያ የቱ ጋር ነው ከተመለሱ የሚለው? ከተመለሱ የሚል እኮ ሀሳብ የለውም፣ አልሰማሁም።
ምኑ ነው ከተመለሱ?
ከተመለሱ ማለት ከሚሰሩት ኃጢአት ወይ ደግሞ ወንጀል ከዛ ከተመለሱና ወደ ትክክለኛው በትክክለኛው መንገድ ላይ ከሄዱ እንደዛ ብሎ የሚል ንስሐ ማለት ያ ተውበት ማድረግ ማለት ያ ከነበረበት መጥፎ ነገር መጥቶ ወደ መልካም።
እኮ ንስሐ እኮ ይሄ ነው በነፍሶቻቸው ድንበር ያለፉ ማለት ምን ማለት? በነፍሶቻቸው ድንበር ያለፉ ኃጢአት የሰሩ ማለት ምን ማለት ነው?
እኮ በነፍሶቻቸው ድንበር ያለፉ ማለት ኃጢአት የሰሩ ማለት ነው። አሁን እኔ የፈለኩት ደግሞ ከኃጢአታቸው የተመለሱ ይላል
ከአላህ እዝነት ተስፋ አትቁረጡ ማለት ከአላህ እዝነት ተስፋ አትቁረጡ ማለት ምን ማለት? ተመለሱ ማለት እኮ ነው። ተስፋ አትቁረጡ፣ ተስፋ ሳትቆርጡ ተመለሱ ወደ አላህ ሱብሓነሁ ወተዓላ ማለት ነው። ምክንያቱም ለምን ሲባል ኢነላህ አላህ ሱብሓነሁ ወተዓላ የግፊሩ ዙኑበ ጀሚዓ፣ አላህ ኃጢአትን በአጠቃላይ ስለሚምር ተመለሱ ነው። إنه هو الغفور الرحيم፣ አላህ ሱብሓነሁ ወተዓላ ምህረተ ብዙ ስለሆነ ተመለሱ አላቸው። ይህ የተመለሰ ሰው በአጠቃላይ አላህ ሱብሓነሁ ወተዓላ ወንጀሉን በአጠቃላይ ይምርለታል ማለት ነው።
ስለዚህ ሲመለሱ ነው ኃጢአታቸው የሚምርላቸው በሚለው ነው ማለት ነው። በሚለው ከሆነ ያስኬድ።
አዎ።
ሲመለሱ ያው
ብቻ አይደለም፣ ቁርአን ሙሉ ማለት ትችላለህ። በብዛት በብዛት ስለዚህ ነው የሚኖረው። አንድ ሰው ወደ አላህ ሱብሓነሁ ወተዓላ ኃጢአቱን መናዘዝ እንዳለበት፣ መመለስ እንዳለበት፣ ከተመለሰ ደግሞ ወንጀሉን በአጠቃላይ እንደሚምረው የሚያሳይ ነው። ይሄ ቁርአን አንቀጽም በቂ ነው ሲጀምር።
እሺ፣ ሲመለሱ ይቅርታ ጠይቀው ነው የሚመለሱት?
አዎ፣ የተውበት መስፈርቶች አሉት። የተውበት መስፈርት ምንድን ነው? የመጀመሪያውና ዋነኛው ወደ አላህ ሱብሓነሁ ወተዓላ መጸጸት ነው። ጸጸት የሚባለው ነደም የሚባለው አለማመዳ ያኔ ካለፉት ነገራቶች በአጠቃላይ ከሰራው ወንጀል በአጠቃላይ መጸጸት አለበት። ተጸጽቶ ያን ነገር ልክ እንዳልሆነ ተረድቶና አውቆ አላህ ሱብሓነሁ ወተዓላ ምህረት ፈልጎ መሆን አለበት። የመጀመሪያው ይሄ ነው። ሁለተኛው ደግሞ ከዛ ወንጀል ሙሉ በሙሉ መውጣት አለበት። ሙሉ በሙሉ ከዛ ላይ ለምሳሌ መጠጥ እየጠጣ ተውበት አድርጌያለሁ ማለት አይችልም። መጠጥ ከመጠጡ ተውበት ማድረግ ያለበት ሙሉ በሙሉ መጠጥ መጠጣቱን አቁሞ መሆን መቻል አለበት። ሶስተኛ ደግሞ ምንድን ነው? ሁለተኛ ሊመለስ ይችላል፣ ግን ላልመለስ ብሎ ነው ተውበት ማድረግ ያለበት። ተውበት ሲያደርግ ሁለተኛ ወደዚህ ወንጀል አልመለስም የሚል ቁርጥ ሀሳብ መኖር አለበት። ያ ማለት ግን አይመለስም ማለት አይደለም። ሊመለስ ይችላል፣ ሰው ነው፣ ሊሳሳት ይችላል። ቢሳሳት ድጋሜ ግን ማድረግ ያለበት ተውበት ማድረግ አለበት። ድጋሜ ግን ተውበት ሲያደርግ ሰው ምን መሆን ያለበት? ሁለተኛ ወደዚህ ወንጀል ላልመለስ ብሎ ቁርጥ ሀሳብ መኖር አለበት። እነዚህን አሟልቶ ወደ አላህ ሱብሓነሁ ወተዓላ ከተመለሰ አላህ ሱብሓነሁ ወተዓላ ወንጀሉን በአጠቃላይ ይምርለታል ማለት ነው።
እኔ የፈለግኩት ምን መሰለሽ፣ ተውበት ሲያደርግ ይቅርታን ይጠይቃል የሚልና በዛው ኃጢአቱ ይቅር እንደሚባልለት እንደሚሰረይለት በዛው የሚያሳይ እና ይቅር እንደሚል የሚያሳይ ማስረጃ ካለ ብዬ።
ኧረ በጣም ብዙ። አሁን የሰጠው እኮ አሁን የሰጠው ከበቂ በላይ ነው። ግን ከፈለክ ደግሞ ሌላ ልሰጥህ እችላለሁ።
አዎ፣ የምትሰጪኝ ማለት ነው ይቅርታን ተውበት ሲያደርግ ይቅርታን እንደሚጠይቅ ሰው የሚያሳይ ለማወቅ ፈልጌ ነው፣ ለማነጻጸር ፈልጌ ነው። እስልምና ላይ እንዴት ነው ይቅርታን ሲያደርግ እንትን ተውበት ሲጠይቅ የዛኔ ይቅርታን እንዴት የሚጠይቅ መሆኑን ለማወቅ ማለት ነው። ሰውየው በዛው ይቅርታን እንደሚጠይቅ ተውበት ሲያደርግ ሰው በዛው ይቅርታን እንደሚጠይቅ የሚያሳይ ማስረጃ። አሁን ተውበት ማለት ሲመለስ ነው፣ ሲጸጸት፣ ከዛ ማለት ሲመለስ፣ ከዛ በዛው ይቅርታ አድርግልኝ፣ እንደዚህ አጥፍቻለሁ፣ ይቅርታ አድርግልኝ ኃጢአቴ ምናምን ብሎ በዛው ኃጢአቱ ይቅር እንደሚባልለት የሚያሳይ ማለት ነው።
እሺ፣ ሱረቱል ሁድ ምዕራፍ 11 ከቁጥር 90 ላይ ቅድም ያሰጣው ከበቂ በላይ ነው፣ ግን ልጨምርልህ በሚለው ነው ማለት ነው። ሱረቱል ሁድ ምዕራፍ 11 ከቁጥር 90 ላይ አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? واستغفروا ربكم ጌታችሁን ምህረትን ለምኑት፣ ثم توبوا إليه ከዛ በኋላ ወደ እርሱ ተመለሱ። طيب إن ربي رحيم ودود አላህ ሱብሓነሁ ወተዓላ ጌታዬ አዛኝ ወዳድ ነውና ወደ እርሱ ተመለሱ አለ። ስለዚህ ወደ እርሱ መመለስ እንዳለብን ያስቀምጣል። እንደገና ደግሞ አላህ ሱብሓነሁ ወተዓላ ወዱድ ስለሆነ ምህረትን ይሰጠናል ማለት ነው። واستغفروا ማለት ኢስቲግፋር አድርጉ፣ ወደ አላህ ሱብሓነሁ ወተዓላ ተመለሱ፣ ከኃጢአታችሁ ተመለሱ ማለት ነው። ምህረትን ለምኑት። በጣም ብዙ አለ ተመሳሳይ የሆኑ የቁርአን አንቀጾች። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ራሱ ተናግረዋል። በቀን ከ100 ጊዜ ከ70 ጊዜ በላይ እኔ ኢስቲግፋር አድርጉ፣ ኢስቲግፋር አድርጉ፣ ወደ አላህ ሱብሓነሁ ወተዓላ ተመለሱ፣ አላህ ሱብሓነሁ ወተዓላ ወንጀላችሁን ይምርላችኋልና ብለው ተናግረዋል።
እሺ በቃ ሌላ ልጠይቅሽ፣ በምን ላይ እንደሆነ ያመነ መልካም ስራዎችን የሚሰራ አንድ ጊዜ እሺ፣ አንድ ብቻ ነው የምጠይቃት፣ አንድ ብቻ ነው
እሺ እሺ ዮርዳኖስ አንዴ ብቻ አንዴ ጠይቅና ከዛ አንተ ደግሞ ትቀጥላለህ፣ ከዛ እሱ ይቀጥላል።
እጠይቃታለሁ።
እሺ ቀጥል።
እሺ በቁርአን ላይ ማለት ነው ያመነ መልካም ስራዎችን የሚሰራ ጀነት ይገባል ሲል መልካም ስራዎቹ ምንድን ናቸው?
አላህ ያዘዛቸው እና አላህ መልካም ስራዎች የሚባሉት አላህ ያዘዛቸው ነገር ስሩ ብሎ ያዘዘን ነገር ነው።
የከለከለን ነገራቶች መተው ራሱ መልካም ስራ ነው። ከከለከለን ነገራቶች መተው፣ መታቀብ፣ ያዘዝን ነገር መተግበር ማለት ነው። ያዘዝን ነገራቶች ምንድን ምንድን ናቸው ከፈለግ እሱ ነገር አለሁኝ። ለምሳሌ ከመጥፎ ነገራቶች በአጠቃላይ መታቀብ፣ ለምሳሌ ከስድብ፣ ከውሸት፣ ከሐሜት፣ እንደዚሁ ከሰው መግደል፣ ከዝሙት፣ ከተለያዩ በቃ ሰዎችን በቃ ከተለያዩ ነገራቶች፣ ከሽርክ፣ ዋናው ደግሞ ከሽርክ ነው። ከሽርክ አላህ ሱብሓነሁ ወተዓላ ላይ ሌላም ባላንጣ ከማድረግ፣ ከእንደዚህ በአጠቃላይ ተውበት ማድረግና ወደ አላህ ሱብሓነሁ ወተዓላ ከተመለሰ እና መልካምን ከሰራ፣ መልካም መስራት ደግሞ ሰላም መስገድ፣ ዘካ መስጠት፣ ጾም መጾም፣ ለሰው ለድሃዎች ማብላት ማጠጣት ሊሆን ይችላል፣ ልብስ ማልበስ ሊሆን ይችላል። ብቻ በምትችለው አላህ ሱብሓነሁ ወተዓላ ነፍስን ከችሎታ በላይ አያስገድዳትም። ግን በምትችለው አቅም የምትችለውን ያክል ከሰራ አላህ ሱብሓነሁ ወተዓላ ምንዳና ትሩፋትን ይሰጥሃል።
ማለት ምን መሰለሽ የኔ ጥያቄ፣ አሁን መልካም ስራዎች የሚባሉት እነዚህ ስግደት መስገድ፣ ጾም መጾም ምናምን የተባሉት እነዚህ የእስላም መሰረቶች ነው የሚባሉ አሉ። እነሱ ውስጥ ያሉት እነዚህ ናቸው። መስገድ፣ ጾም መጾም፣ ዘካ መስጠት ምናምን እነሱ ናቸው ነው ወይስ ደግሞ መልካም ስራዎች የሚባሉት ዝም ብሎ ለምሳሌ አንድ ድሃን መመገብ ምናምን የሚባሉት እነዚህ እሱ የትኞቹ ናቸው ነው? ሁለቱንም አንድ ላይ የያዘ ነው?
ሁለቱም ነው። የእነዚህ መሰረታዊ የሆኑና ግዴታ የሆኑ ነገራቶች ናቸው። ለምሳሌ ሰላት መስገድ ግዴታ ነው። ሰላት መስገድ ግዴታ ነው። ዘካ መስጠት ግዴታ ነው። ጾም መጾም ግዴታ ነው። ሀጅ ማድረግ ግዴታ ነው። ይኸውልህ መሰረታዊ የሆኑ ነገራቶች ልንገር። የመጀመሪያው አንድ ሰው ሸሃደቱ ላ ኢላሃ ኢለላህን ከመሰከረ በኋላ ወኢቃም ሰላት፣ ሰላትን አቋቁሞ መስገድ አለበት፣ አስተካክሎ መስገድ አለበት። ሁለተኛ ደግሞ ዘካ መስጠት አለበት። ዘካ የሚሰጠው ምን ግን ካለው ነው። ከሌለው እሱ ይሰጠዋል። በጣም ካለው ይሰጣል። እንደገና ሶስተኛው ደግሞ ምንድነው? ማነው? አራተኛው ደግሞ ምንድነው? ረመዳንን መጾም ነው። ረመዳንን ይጾማል። ይሱም ከቻለና በሽተኛ ካልሆነ ወይም እንደዚህ የሚችለው ከሆነ ነው ረመዳንን የሚጾመው። በሽተኛ ከሆነ ከተባለ በሽተኛ ከሆነ አይጾምም። የሚያመው ከሆነ ለምሳሌ መንገድ ከወጣ መጾም የማይችል ከሆነ በዛ ሁኔታ አይጾምም። በሚመቸው ሰዓት ግን ያንን ቀን ቆጥሮ መጾም ይችላል። ሶስተኛው ደግሞ ሐጅ ማነው? አምስተኛው ደግሞ ሐጅ ማለት ነው። ሐጅም የሚያደርገው መቼ
ዛራ ግን ማለት ነው የእኔ ጥያቄ ምን መሰለሽ፣ ያመነ መልካም ስራዎችን የሚሰራ ጀነት ይገባል ብሎ ሲል እነዚህ መልካም ስራዎች የተባሉት እዚህ ጋር ጀነት ለመግባት የሚያስፈልጉ መልካም ስራዎች የትኞቹ ናቸው? መስገድ ምናምን የሚባሉት ናቸው ነው ወይስ እነዛኞቹ ናቸው?
ዛራ፣ ዛራ።
አቤት፣ አንዴ ዮናስ ይሄን ልጨርስለትና ከዛ ትቀጥላለህ። እሺ ይቅርታ።
አይ ችግር የለም። አሁን አንቺ አሁን ቀደም ያወራሽው አሁን አርከነ ሙስሊሞች አይደለ? ማለትም የሙስሊም ህግ የሚደረጉ ነገሮች አይደለ?
አዎ።
አዎ። እና አርከነ ኢማንና አርከነ ሙስሊሙን ነው አሁን ቅድም አንቺ ያወራሽው ማለት ነው።
አዎ።
አሁን እሱ እኮ ግልጽ አልሆነለትም መሰለኝ። ማለትም
አንድ ሰው ነው አሁን እየጠየቀ ያለው ዳን አንዴ ልቀድ እንትን ዲኔ ዲና።
ሳሚ ነኝ፣ ሳሚ ነኝ፣ ችግር የለም።
ሳሚ ነህ። እሺ በቃ ይኸውልህ ሲራክ አንዴ እንትን በልና ሳሚ ትቀጥላለህ። ምንድነው መሰለህ አሁን ታንተ እያልከው አሁን እነዚህ መሰረታዊ የሆኑ ነገራቶችን ማሟላት ነው ወደ ጀነት የሚያስገባው ወይስ ደግሞ ግዴታ ሌሎችንም መጨመር አለበት የሚል ነው። አሁን ለምሳሌ አንድ ሰው ለምስኪኖች ልብስ ማልበስ ይህ ግዴታው አይደለም። ነገር ግን ቢሰራ አላህ ሱብሓነሁ ወተዓላ ደረጃውን ከፍ ያደርግለታል። ታዲያ ምንድነው ሲባል አሁን አንተ ያልካቸው መሰረታዊ ነገራቶች ማሟላት ግዴታ ነው። አንድ ሰው ጀነት ለመግባት ከሚያደርጋቸው ነገራቶች ግዴታዎቹ ናቸው። አንተ ቅድም የጠቀስካቸው ነገራቶች። ወላኪን እነዚህኞቹ ሳከተባል ለምስኪን ማብላት ምናምን፣ እነዚህ ደግሞ ጀነት ደረጃዎች አሉት። ለምሳሌ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ጀነት ደረጃዎች እንዳሉት አዕላ ያኔ ፍርደውስ ለአዕላ እንደሆነ ተናግረዋል። ከዛ በታች ደግሞ አሉ ጾመኞች የሚገቡበት ምናምን እንደዚህ እየተባለ የተቀመጠ። እነዚህኞቹን ካደረገ ለምሳሌ ነዋፊል ጾሞችን የሚጾም ወይም ደግሞ እንትን ሱና ጾሞችን የሚጾም ከሆነ አንድ ሰው ምን ያደርግለታል? ረያን የሚባል አለ። በዛ ጾም በዛ ቦታ እንዲገባ ያደርገዋል ማለት ነው። አላህ ሱብሓነሁ ወተዓላ ጀነት ውስጥ ደረጃው እንዲጨምር ያደርገዋል ማለት ነው። ወላኪን ደግሞ አንድ ሰው አምስት አውቃት ሰላቱን ከሰገደ፣ እነዚህ አምስቱን አላህ ሱብሓነሁ ወተዓላ እንትን ግዴታ ያደረጋቱን ነገራቶች ከፈጸመ ግን ምንድነው ግዴታውን ተወጥቷል። ጀነት መግባቱ ምንም የሚቀር ነገር አይደለም። እንደገና ደግሞ አያስቀጣውም። ገብቶሃል? ነገር ግን እነዚህን አምስቱ መሰረታዊ የሆኑ ነገራቶችን ከተወ ግን ያስቀጣዋል። እነዛኞቹን እሳ ከተወ አያስቀጣውም። ከሰራ ግን አላህ ሱብሓነሁ ወተዓላ ምንዳና ትሩፋትን ይሰጠዋል ማለት ነው። ግልጽ ነው ሲራክ?
አዎ በቃ ግልጽ ነው። ስለዚህ እነዚህ አምስቱ የኢስላም መሰረቶች የሚባሉት ናቸው ጀነት ለመግባት። አሁን እዚህ ጋር ያመነ መልካም መልካም ስራዎችን የሚሰራ ጀነት ይገባል ብሎ ሲል እነዚህ መልካም ስራዎች አምስቱ የኢስላም መሰረቶች ናቸው። እነዚህን መስራት ነው ያለበት። እነዚህ ግዴታ ናቸው ጀነት ለመግባት። ሌሎቹ ግን ዋጋ ያሰጡታል፣ ያስጨምሩለታል፣ ዋጋ ያስጨምሩለታል እንጂ ጀነት እንዳይገባ አይከለክሉትም ነው አይደል?
አዎ ትክክል። በደንብ ተረድተዋል።
እሺ በቃ እሺ፣ አመሰግናለሁ።
እሺ ሳሚ ጨርስና ከዛ ትቀጥላለህ አንተ ደግሞ። እሺ ሳሚ ቀጥል።
ገባው አይደለ? በደንብ አይ understand አደረገ።
ኔትህ እኮ ያስቸግራል።
እንትን ቅድም ደጃል ምናምን ስትይ ደጃል የሚለው ማለትም አረበኛ word ነው አይደለ? አዎ አረበኛ word ማለትም ውሸት ማለት ነው።
ውሸታም ማለት ነው። ደጃል ማለት ውሸታም ማለት ነው።
Okay እንጂ ሌላ እንትን ማለትም የሆነ እንደ ሴጣን ምናምን ነገር አይደለም አይደለ?
አላ አይደለም። ኧረ ውሸታም የሚዋሽ ማለት ነው። ውሸታም ማለት ነው። ደጃል ማለት ደጃጅል ማለት ውሸታሞች ማለት ነው እንጂ ሰይጣን ምናምን አይደለም።
እሺ ኢሳ ማለት
ደጃል እኮ በነገራችን ላይ ፈተና ሆኖ የሚመጣ እንትን እኮ ነው። ሰው እኮ ነው
እኮ አዎ፣ የዛ ነገር የተሰየ ማለትም ያ እኮ ሴጣን ነው አይደለ? ማለትም ያው አልመሲህ ኢሳ ከመምጣቱ በፊት የሚመጣ የሆነ የውሸት እንትን ነው ማለት ነው አይደለ? ደጃል ማለት ነው። አሁን አንዳንድ ሰዎች ሲጠይቃቸው አሁን አውሬው ነው፣ ውሸታሙ አውሬ ነው ምናምን ይላሉ። እና ያ ነገር አውሬ አይደለማ?
ላ አውሬ አይደለም።
አይ ስለማላውቅ አሁን ጀዳል የሚለውን
ከሰው ዘር ነው፣ ግን በጣም አስከፊ የሆነ ሰውዬ ነው። ፈተና ነው። እዚህ ምድር ላይ ፈተና ሆኖ ነው የሚመጣው። እዚህ ምድር ላይ አንድ አመት ነው የሚቆየው። በነገራችን ላይ አንድ አመት ነው የሚቆየው። በአንድ አመት ውስጥ ግን ብዙ ነገራቶችን ነው የሚያበላሸው። ለምሳሌ አንዱ ቀን እንደ አንድ አመት እንትን ማን ነው አንዱ ቀን እንደ አመት ይለጠጥለታል፣ እንደ ወር ይለጠጥለታል። አንዱ አመት አንዱ ቀን ደግሞ እንደ ሳምንት፣ አንዱ ቀን 38ቱ ቀን ነው 40 ቀን አፎን 40 ቀን ነው የሚቆየው። 40 ቀን ይቆያል። አንዱ ቀን እንደ አንድ አመት ይለጠጥለታል። አንዱ ቀን ደግሞ እንደ ሳምንት፣ አንዱ ቀን እንደ ወር፣ አንዱ ቀን እንደ 38ቱ ቀን ወይም 37ቱ ቀን ደግሞ እንደ ማንኛውም ቀን ይሆናል ማለት ነውና እዚህ በ40 ቀን ውስጥ ግን ብዙ ነገራቶችን ያበላሻል። ብዙ ነገራቶችን ያበላሻል። ምድርን ያዳርሳታል። ከመካ እና ከመዲና ውጭ ያሉትን በአጠቃላይ ምድርን ያዳርሳታል። ብዙ ነገራቶችን ብዙ ስህተቶችን ይሰራል። ከዛ በኋላ ኢሳ ዓለይሂ ሰላም መጥቶ ይገለዋል።
ከመካ ውጪ ማለትም ከመካ ውጪ ሌላ ቦታ እንዴ በሁሉም ቦታ የመገኘት እንትን የለውም።
መካና መዲና ብቻ ነው እንጂ የማይገባው። ከዛ ውጪ ያለውን ቦታ ያዳርሰዋል፣ ይዳረሳል። ሁሉም ቦታ ላይ እንዲሄድ አላህ ሱብሓነሁ ወተዓላ ቅዋ ይሰጠዋል ወይም አቅም ይሰጠዋል። መካና መዲና ግን መግባት አይችልም። እንደውም መካና መዲና ሊገባ ሲሞክር መካና መዲና አርገፍግፎን መሬት ታርገፈግፈውና ወደዛ ትጥለዋለች አሽቀንጥራ፣ መግባት አይችልም ወደዛ።
ግን ማለትም ጀዳል እንደሚመጣ ግን ቁርአኑ ይናገራል አይደለ ወይ? የሚናገርበት part አይ ቀደም ከአንዱ ጋር እያወራው ምንድን ነው ጀዳል ምናምን አለኝ። እንዴ እንዴት የአንተ አስተምሮ ማለትም እኔ እንትን ማለትም አላቅም ስለ ደጃል እና አውሬ እንደዛ ነበር ነገር ነበር የሚመስለኝ ማለት ነው። እና አሁን አንቺ ከአንቺ አንደበት ደግሞ ውሸታም ማለት ነው ምናምን ስትይ፣ አዎ። እና ይሄኛው አሁን ለምሳሌ ቁርአን ላይ ምን ላይ ነው እስኪ እንደዛ እንትን የሚለው?
አይ ቁርአን ላይ የለም። 61 ላይ
Book 54
ጃሚዕ ተርሚዚ ላይም አለ። ተርሚዚ ላይ ኢማሙ ተርሚዚ ቁጥር 3351 ላይም አለ።
አአ ቅድም ያልሽኝ
የመጀመሪያው 161 ነው ሰሂህ ሙስሊም
እኮ እሱ ትክክል ነሽ። አዎ ይሄኛው
ደግሞ ኢማሙ ተርሚዚ ላይ ደግሞ 3351 ላይ።
Okay 3300
3351።
3351። አይ እሺ፣ አይ አመሰግናለሁ ዛሩ።
እሺ ሌላ ጥያቄ አለ ሳሚ?
የለኝም የለኝም የለኝም።
እሺ ሲራክ አለ?
አዎ አለሁ።
እሺ ሌላ ጥያቄ አለ አንተ?
አዎ፣ እዚህ ላይ እንትና ሳሚ ሲያነሳው ትዝ አለኝና አንድ አይን ነው ያለው ይላል እንትን መሐመድ ማለት በሐዲስ ላይ አንድ አይን ነው ያለው፣ ከአላህ ጋር እንትን እንዳትሉት እንዳታንታቱት እፈራለሁ። አላህ ሁለት ምንድን ነው ሁለት አይን ነው ያለው ይበል ብቻ ግን እሷ ደጃል አንድ አይን ነው ያለው ይላል። እና ምን ማለት ነው አንድ አይን ነው ያለው ሲባል?
አዎ፣ እዚህ ምድር ላይ ማለት እሱ ምን ይላል መሰለህ? አውር በመጀመሪያ ሁለቱም አይኑም ችግር አለበት። ችግር አለበት ሲባል አሁን ብዙ ጊዜ እንትን ይባላል። ብዙ ጊዜ ምን ይባላል፣ ክርስቲያኖች ጥያቄ ትጠይቃላችሁ እና በዛም ዙሪያ ልንገራችሁ። ደጃል ሁለቱም አይኑ አወር ነው ወይም ደግሞ ችግር ያለበት ነው። አወር ማለት ችግር ያለበት ነው። ነገር ግን አንዱ አይኑ የጠፋ ነው፣ አንድ አይኑ ደግሞ ያኔ ችግር ያለ ሸውራራ እንደማለት ነው። ሸውራራ ስድብ አይደለም፣ አስተግፊሩላህ። እና ልክ ሸውረር ያለ እንደማለት ነው በእኛ አባባል፣ ልክ ባይሆንም በእኛ አባባል ሸውረር ያለ እንደማለት ነው። እንደዚህ አይነት ነገር ነው ያለው እና ምድር ላይ ሲመጣ ብዙ መጥፎ ነገራቶችን ይሰራል። ልክ አሁን ላይ የሳሎን ክርስቲያኖች እንደሚያደርጉት እንደዛ አይደለም። ሁለት አይን ነው ያለው። ከግንባሩ ታዲያ ምንድን ነው ጽሁፍ ያለበት ሲባል ከፋራ ወይም ካፊር የሚል እንትን አለው፣ ጽሁፍ አለው። ማንኛውም ሙእሚን ይቀረዋል ያንን ማለት ወይም ማንበብ ይችላል። እና ለምንድን ነው የአላህ መልእክተኛ ዓለይሂ ሰላቱ ሰላም እንደዚያ ያሉ ሲባል እዚህ ምድር ላይ መጥቶ እሱ ትልቅ ፈተና ነው የሚሆነው። ፈተና ስለሚሆን አና ረቡኩም ይላቸዋል፣ እኔ ጌታችሁ ነኝ ይላቸዋል ለሰዎች ማለት ነው። ብዙዎች የሚከተሉት በነገራችን ላይ አይሁዶች ናቸው። በብዛት ሙስሊሞች ያውቁታል፣ ይረዱታል። ያንን የአላህ መልእክተኛ ዓለይሂ ሰላቱ ሰላም ትንቢት ስላለ ይረዱታል። ክርስቲያኖችን በተወሰነ መልኩ ይረዱታል። ግን በብዛት የሚረዱ እንትን የሚከተሉት እነማን ናቸው ከተባለ አይሁዶች ናቸው። ምክንያቱም አይሁዶች መሲህ አልመጣም ብለው ስለሚያምኑ ማለት ነው። እሱ መሲሁ ደጃል ነው የሚባለው። ይህ ውሸታሙ መሲህ ማለት ነው። ይሄኛው ደግሞ አልመሲህ ዒሳ ደግሞ ትክክለኛው ዒሳ ነው። አልመሲሁ ደጃል መጥቶ ምን ያደርጋል መሰለህ? እኔ ጌታችሁ ነኝ ይላቸዋል። ይህ ጌታ ደግሞ እንዲሆን የሚያስመስል ነገር ደግሞ ሊኖር ይችላል። ለምሳሌ ሰማይን አዝንቢ ይላታል፣ ምድርን አብቂ ይላታል። ምድር ታበቅላለች፣ ሰማይ ትዘንባለች። በዚህን ጊዜ ምን ያደርጋል? ሰዎች ይከተሉታል። ያንን የሚሆነው ለምንድን ነው? ለፈተና ነው። ሰዎች ምን ያክል ወደ ዲናቸው ይመለሳሉ፣ ምን ያህል ዲናቸውን ያውቃሉ የሚለውን ነገር ፈተና ይሆንባቸዋል። ሌላ ደግሞ የሚሰራቸው ነገራቶች ምንድን ነው? ከመቃብር ሰው ቀሰቅሳለሁ ይላል። የሚገርመው ነገር ከመቃብር ሰው መቀስቀስ አይችልም። ምንድነው ታዲያ ምንድነው የሚያደርገው? ያስመስላል። ሸይጣኖችን ሸያጢኖችን ያስመስልና እናትና አባት የሚመስሉ ሁለት ሰዎች ይወጡና እኔ አባት ነኝ እኔ እናት ነኝ ብለው እነሱ መስለው ይወጡና ሸይጣኖች በሰው ተመስለው እነዛን የሞቱትን ሰዎች ተመስለው ይታዩታል ማለት ነው ለዛ ለሰውየው። ከዛ በኋላ ሰዎች ያምኑበታል። በቀኙና በግራው ደግሞ እሳትና ውሃ የሚመስሉ ነገራቶችን ይዞ ይመጣል። እኔ ይሄ ጀነት ነው ይሄ ናር ነው ብሎ እስከ ያወራል ማለት ነው። ይሄ ጀነት ነው ይሄ ደግሞ እሳት ነው ብሎ ይዞ ይሄዳል። በጣም ብዙ ፈተናዎች አሉት። ለዛም ነው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ማንኛውም ነቢይ ከደጃል ፈተና ሳያስጠነቅቅ ማንኛውም ነቢይ አላለፈም ይላሉ። ማንኛውም ሁሉም ነቢይ አስጠንቅቀዋል። ደጃልን አደራ ተጠንቀቁት እያሉ ማለት ነው። እኛ ራሱ ከሰላታችን በኋላ ከመሲህ ደጃል ፈተና አላህ ሱብሓነሁ ወተዓላ እንዲጠብቀን ዱዓ እናደርጋለን። እስቲ በሩቅ እንኳን ስታዩት በፍጹም እንዳታምኑት፣ ያኔ እንዳትጠጉ ወደሱ ብለው የአላህ መልእክተኛ አስጠንቅቀዋል። የሚገርም ነገር ሌላ የሚያሰራቸው ነገራቶች ምንድነው? አንድ ሰውዬ ወደሱ ይመጣል። ወጣት ነው አለው የአላህ መልእክተኛ። ከመዲና ይወጣና ወደሱ ይሄዳል። ከዛ ያንን ሰውዬ ይህን ሰውዬ አሁን እያያችሁ እናንተ እገለውና አስነሳዋለሁ ይላቸዋል። ከዛ ከሁለት ይተረትረዋል። ከሁለት እንዳለ ይሰነጥቀዋል። ይሰነጥቀውና ተነስና ተገጠም ይለዋል። ከዛ ብድግ ብሎ ያን ሰውዬ ያ ወጣት ግጥም ይላል። ከዛ ይሄ ሰውዬ ደጃል መሆኑን ያረጋግጣል። ትንቢት ነው። ይሄ ደጃል ነው፣ ረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቁን ደጃል ነው፣ እባካችሁ እንዳትከተሉ ሲላቸው ከዛ ይሄድና በሰይፍ ሊመታው ይሞክራል። ከኔ በኋላ ይሄንን ማረጋገጥ ከፈለጋችሁ ከኔ በኋላ ማንንም መግደል አይችልም ይላቸዋል ማለት ነው ያ ወጣቱ። ከዛ በኋላ ምን ያደርጋል መሰለ ደጃል ይሄድና አንገቱን በሰይፍ ሊቀለው ይሞክራል፣ ግን አይችልም። በጣም በሚገርም ሁኔታ አላህ ሱብሓነሁ ወተዓላ ነሐስ ያለብሰዋል ሰውየውን ማለት ነው ወጣቱን። ከዛ በኋላ ቀጥታ ምንድነው የሚያደርገው? ይሄ አይሆንለት ሲል ቀጥታ ወደ ጀሀነም ወደሚመስለው ነገር ይከተዋል ማለት ነው። የአላህ መልእክተኛ ምን አሉ? ጀሀነም የሚመስለውን ነገር ጉንብስ ብላችሁ ብትጠጡት ውሃ ነው ብለዋል የአላህ መልእክተኛ። ውሃ ነው ጨልፋችሁ ራሱ ብትጠጡት። ነገር ግን ይሄኛው በግራው ይዞት የሚሄደው ግን ውሃ የሚመስለው እሳት ነው ብለዋል። ከዛ በኋላ ምንድን ያደርግ? ወደ ጀሀነም ወደሚመስለው ነገር ይጥለዋል። ከዛ ሰውየው ጀነት ይገባል ማለት ነው። የተቃጠለ ሊመስል ይችላል ከላይ ስትመለከተው፣ ግን የሚገባው ምንድነው? ጀነት ነው ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም ተናግረዋል ማለት ነው። እና በዚህ መልኩ እዛ ላይ ከዛ ኢሳ ዓለይሂ ሰላም ይወርዳል። ኢሳን በሚያይ ሰዓት ይሟሟል፣ ማሟሟት ይጀምራል።
ለዚህ ነው የአላህ መልእክተኛ ዓለይሂ ሰላም በጣም ፈተናው ከባድ ስለሆነ አላህ ሱብሓነሁ ወተዓላ እንዳይመስላችሁ ብለው የአላህ መልእክተኛ ለማስረዳት ከመሞከር አንጻር ይሄ ፍካሬው የሚባል ነው እንጂ አላህ ሱብሓነሁ ወተዓላ እንደዛ ስለሆነ በፍጹም አይደለም ነው። አላህ ሱብሓነሁ ወተዓላ ከፍጡራን ጋር በፍጹም የሚመሳሰልም አይደለም። ነገር ግን ከፈተናው ከባድነት አንጻር ሰዎች እንዲጠነቀቁ ያስጠነቀቁበት መንገድ ነው የአላህ መልእክተኛ።
እና ከሰማይ ነው የሚመጣው፣ ግን ከሰማይ ነው የሚመጣው ብለሻላ ቅድም።
ማን ደጃል? ኧረ አይደለም፣ የሆነ ቦታ ታስሮ ነው ያለው። አሁን ታስሮ ነው ያለው።
Okay፣ ከሰማይ ነው የሚመጣው ያልሽ እንኮ መሰለኝ ቅድም አላልሽም እንዴ?
ከሰማይ የሚመጣው እንትና ነው ኢሳ ዓለይሂ ሰላም። ሁለተኛው ሰማይ ላይ ነው የሚገኘው። ከሰማይ የሚመጣው ኢሳ ነው። ሁለተኛው ሰማይ ላይ ሲወርድ ራሱ የሚገርማቸው የአላህ መልእክተኛ የኢሳ ዓለይሂ ሰላም አወራረዱን ራሱ ቀርጸው ነው ያስቀመጡት። ልክ ለምሳሌ የሆነ ቴሌቪዥን የማይ ነው። እንደውም የኢሳ ዓለይሂ ሰላምና የደጃልን ታሪክ የአጁጅና መእጁጅን ታሪክ ሳይ ስመለከት እኔ ቴሌቪዥን የማይ ነው የሚመስለኝ። በጣም በሚገርም ሁኔታ ስለሆነ ያስቀመጡት። በሚወርድ ጊዜ ቢጫ ልብስ ይለብሳል አሉ የአላህ መልእክተኛ ኢሳ ማለት ነው። ከዛ አለባበሱ ነው። እንደገና ደግሞ ፀጉሩ በጣም ይኸው ውሃ የሚንጠበጠብ ነው። ፀጉሩ ረጅም ነው፣ ጥቁር ነው ፀጉሩ ማለት ነው። ውሃ የሚንጠበጠብ ነው የሚመስለው በሚወርድ ጊዜ ያለው የአላህ መልእክተኛ ኢሳ ዓለይሂ ሰላም። ከዛ በኋላ ይወርድና ቤተል መቅዲስ ላይ ነው የሚሰግደው። ከዛ ይሰግዳል። ምንድነው መሰለህ ፈጅር ሰላት ላይ አካባቢ ነው የሚወርደው። ከዛ በዛን ሰዓት መህዲ የሚባል ንጉስ አለ። ከዛ በፊት የሚወርድ ከደጃል ፊት በፊት የሚመጣ፣ ከኢሳ በኋላ ደግሞ ኢሳ ዓለይሂ ሰላም በዛ ንጉስ ዘመን ነው የሚመጣው። ደጃል ራሱ ያን ንጉስ ከመጣ በኋላ ነው የሚመጣው። በዚህ ላይ ያን ንጉስ ህዝቦቹን ይዞ ኢቃም ሰላት ወይም ደግሞ ሰላት በምትቋቋም ጊዜ ሰላት አዛን አድርጎ ከዛ በኋላ ኢቃም ሲደርስ ይመጣል ማለት ነው ኢሳ። ከዛ በኋላ አንተ ያላህ ነብይ ሆይ እለፍና አሰግደን ይሉታል። ከዛ ሰላት የቆመችው በእናንተ ላይ ስለሆነ ስለዚህ እናንተ አሰግዱኝ ይላቸዋል። ከዛ በኋላ ኢማም ሆነው ያሰግዱታል እሱን ማለት ኢሳ ዓለይሂ ሰላም። ከዛ ይሰግድና ከዛ መጀመሪያ የሚያደርገው ምንድን ነው? ደጃልን ይገላል። ከዛ ሀጅና ዑምራ ያደርጋል። ማንኛውም ስራ አጁጅና መእጁጅ የሚባለው አጁጅና መእጁጅ ሌሎችንም ስራዎችን ይሰራል። ከዛ በኋላ መጨረሻ ላይ እንደ ማንኛውም ሰው ሰልፍ ሰው ለሆነ ይሞታል። ሙስሊሞች ይሰግዱበታል። ከዚያ ይቀበራል ማለት ነው ኢሳ። በዚህ መልኩ ነው ትምህርታችን።
በጣም እንትን ነው ደስ የሚል ማብራሪያ የሰጠሽው። በክርስትና ውስጥም ማለት በመጽሐፍ ቅዱስ ውስጥም እንደዛ አለ። ኢሳ ማለት ኢየሱስ መጥቶ የ Antichrist ነው የሚለው እንትን Antichrist ነው የሚባለው ደጃል የሚባለው ማለት የክርስቶስ ተቃዋሚ ነው እና ታምራቶችን ያደርጋል ይላል ራሱ የተለያዩ ታምራቶችን ያደርጋል እና አትመኑት ይላል። እና ግን በራሱ አይደለም የሚያደርገው ማለት ከራሱ አይደለም የሚያደርገው፣ ከጀርባው ሌላ መንፈስ አለ። ያ የሴጣን መንፈስ አለ። በሴጣን ነው እነዛ ታምራቶች የሚያደርጉ። ሴጣን ኃይል ስላለው ከሱ ኃይል ተጠቅሞ ነው፣ በሱ የተሾመ ነው። ሴጣን ነው ራሱ የሚሾመው። ከዛ ታምራቶችን አድርጎ ምናምን ብዙ ሰዎችን ያሳስታል እና ብዙዎች ደግሞ ለሱ ይሰግዱለታል ይላል። ቢቻለው የተመረጡትን ሁሉ እስከሚያስት ድረስ ያደርግ ነበር። ሁሉን ያስትና ያጠፋ ነበር። ግን የተመረጡትን ማሳት ስለማይችል እነሱ እንደማይጠፉና እነሱ ክርስቶስን እየተከተሉ እስከ መጨረሻው የሚጸኑ እንደሆኑ ይናገራል። እና የኔ ጥያቄ እንትና ጥያቄ ግን እዚህ ጋር አለኝ እንትን
አቤት። አዎ ልክ ነህ ሲራክ። አቤት።
ቆይ እኔ ግን የሆነ አሁን ለምሳሌ አሁን አንቺ ስትናገር እንትን ስትይልኝ የሆነ ግልጽ ያልሆነልኝ ነገር አለ። ምን እንደው ታውቂያለሽ? ማለትም በሁሉም ምድር ላይ ይዞራል አልሽኝ እና በመካ ብቻ ግን እንትን አይልም። ማለትም የነቢዩ መሐመድ የተወለደበት ቦታ ስለሆነ ነው ወይስ አልገባኝም። ግልጽ አይደለም ማለት
No ደጃ እንትና ነቢ ሰለላሁ ዐለይሂ ወሰለም እኮ መዲና ነው የተወለዱት። እንትና ማነው መካ ነው የተወለዱት።
ከዛ አንጻር ነው ወይስ እንዴት ነው?
የተባረኩ
ሁሌም ግልጽ አይደለም ወንድሜ፣ ሁሌም ግልጽ አይደለም።
እስኪ ደጃል ቆይ ቆይ አንተ ከብድሻለሁ አላልክም? እንደ አንተ ምንድን አመጣ አሁን? እስኪ ቆይ
ቆይ፣ አይ ደጃል ዝም በል አንተ ጠረቄ ውሸታም ነህ፣ ዝም በል ፍቼ ገብቶናል አሁን። እሺ ቀጥይ ዛራይ።
እንትን ነው ደጃል እዛ የማይገባበት ቦታው ለምንድን ነው ከተባለ የተባረኩ ስፍራዎች ስለሆኑ ነው። ቦታዎቹ ማለት ነው የተባረኩ ስፍራዎች ስለሆኑ ይሄ መካ መዲና የተባረከ ስፍራ ነው፣ የተከበረ ቦታ ነው። አላህ ሱብሓነሁ ወተዓላ ያንን ሐራም አድርጎታል። ለዛ ነው መስጂድ አልሐራም እየተባለ የሚጠራው። ለዛ ነው ሁለቱ የተከበሩ መስጂዶች ናቸው። ስለዚህ ወደዛ መግባት አይችልም። ወደዛ ቦታ መግባት እንዳይችል
ለደጃል ነው ሐራም ያደረገበት ማለትም ለደጃል ነው አላህ ሐራም ያደረገበት።
አዎ፣ እዛ ቦታ በነገራችን ላይ ማለት ነው መካ ውስጥ ዛፍ መቁረጥ፣ እንስሳዎችን መግደል እነዚህን ራሱ አይቻልም።
በዛ በተወሰኑ ወራቶች ውስጥ እንደዚህ አይነት፣ ምክንያቱም መስጂድ አልሐራም የሚባለው ያኔ ብዙ እንትኖች አሉት፣ እዛ ብዙ ህግጋቶች አሉት። እዛ ውስጥ ስትሆን ወይም ደግሞ መካ ውስጥ ስትሆንና መዲና ውስጥ ስትሆን ብዙ ህግጋቶች አሉት፣ እነዛ የምታሟላው ማለት ነው። እና ደጃልም መግባት አይችልም ወደዛ። አላህ ሱብሓነሁ ወተዓላ እርም ስላደረገበት ወደዛ እንዳይገባ አላህ ሱብሓነሁ ወተዓላ ያደርገው። እና ብዙ ምዕመናን የሚገቡት ምንድነው? ወደ መካና ወደ መዲና ብዙ ምዕመናን ይገባሉ ደጃል በሚመጣ ጊዜ። የተወሰኑት ደግሞ የት ይሆናሉ? ወደ ቤተል መቅደስ ይሄዳሉ። ቤተል መቅደስ ላይ ብዙም እንትን አይልም፣ ወደዛም የሚቃረብ አይመስለኝም፣ እርግጠኛ ባልሆንም ወደ ቤተል መቅደስ ራሱ ብዙ እንትን አይልም። ንጉሱ ራሱ የሚኖረው ወደዛ ወደ ቤተል መቅደስ ነው። እንትና ደጅ እንትና ማነው? መህዲ ማለት ነው። መህዲ።
አትንቦቅበቂ፣ ልጠይቅሽ መልሺ።
አንተ አትሰደብ አይደለ እንዴ? ምንድን ነው? ጠይቅ። ጥያቄ ምንድን ነው የምትለው? ስድብ የሚባል ነገር ጥሩ ነው።
በማስረጃ ነው የምትመልሺው?
አትሰደብ።
በማስረጃ ነው የምትመልሺው። እኔ ደጃል ከምንድን ነው የተፈጠርኩት? ማስረጃ ውጭና ሳይ ከምንድን ነው የተፈጠርኩት?
ከአፈር ነው። ሌላ ከምን
ዝም በል አንተ፣ አንተ ዝም በል።
ከአፈር ነው።
አንተ ሴት ነህ እንዴ? ዝም በል።
አንተ እንትን ማለት ከፈለክ ወይ
ቀላል ነው እኮ፣ አፈር ነህ። ሰው ስለሆንክ ከአፈር ነው የተፈጠርከው። ምንም እኮ እንትን ፍልስፍና አያስፈልገውም እንዴ።
እሺ mute
አንቺ መልሺ፣ ኖራ መልሺ።
ደጃል ቆይ፣ ደጃል የምትሳደብ ከሆነ ትወርዳለህ። እሺ እዚህ በስርዓት የምንወያይበት እንጂ የምንሰዳደብበት ቦታ አይደለም። የሆነ depression ውስጥ ከሆንክ ደግሞ እንትን ሄድና ሕክምና ምናምን ውሰድ። ከዛ ውጭ ግን መወያየት የምትፈልግ ከሆነ፣ መማማር የምትፈልግ ከሆነ የምንማማርበት ቦታ ስለሆነ በስርዓት ጠይቅ። እሺ ጥያቄ ካለ በስርዓት ጠይቅ፣ ከሌለ ደግሞ ከወርደ ከታች ቁጭ ነው የምትለው።
እኔ ልጠይቅሽ እባክሽ፣ ቅድም እኮ ልጠይቅሽ ነበር።
በእናትህ ትመልስልኝ፣ ትመልስልኝ።
ጠይቃል እንዴ? አልሰሙም። እሺ ጠይቅ። እሺ።
አዎ እኔ ማነኝ ነው ያለው እኮ ሲራክ። እኔ ማነኝ? እኔ ደጃል ነኝ። ከምንድን ነው የተፈጠርኩት ይለኛል። አጃይብ እኮ ነው። ቀጥል። ዝም ብሎ ነው፣ ዝም ብሎ ነው። ጠይቅ ጥያቄህን አንተ።
እሺ የኔ ጥያቄ ምንድነው? ኢየሱስ ክርስቶስ ኢየሱስ ወይ ኢሳ መጥቶ ደጃልን ከገደለ በኋላ ይሞታል። ከዛ በኋላ ይሰግዳሉ፣ ይሰግዱበታል ምናምን ብለሻል እና ኢየሱስ ወይ ደግሞ ኢሳ መጥቶ ደጃልን ገሎ ለምንድን ነው የሚሞተው? ማለት 2000 ዓመት ምናምን ሙሉ አልሞተማ። ኢየሱስ በሰማይ ሁለተኛ ሰማይ ላይ ነው የምትሉት። ከዛ ደጃልን ከገደለ በኋላ የሚሞትበት ምክንያት ምንድን ነው? ምን አይነት ኃይል ነው እሱን የሚገለው እና ምን አይነት ኃይል ገለዋል? እሱ ነገር።
በመጀመሪያ ኢሳ ዓለይሂ ሰላም ወደ ሰማይ አሁን ያረገበት ምክንያት ሌላ ነገር አይደለም። አላህ ሱብሓነሁ ወተዓላ አድንሃለሁ ብሎ ቃል ገብቶለት ነበረ። ይሄን ደግሞ ምዕራፍ 4 ቁጥር 158 59 ላይ ስታነበው አላህ አድንሃለሁ ብሎ ቃል ገብቶለት ነበረ። ከዛ በኋላ ወደ ሰማይ አንስቶታል፣ አድርጎታል። ወደ ሰማይ ነው ያለው፣ ሰማይ ላይ ነው ያለው። ልክ ሱረቱል መርየም ላይ ስትመለከት በተወለድኩበት ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን ይላል። ኢሳ ዓለይሂ ሰላም ፍጡር ነው፣ ሰው ነው። እንደማንኛውም ሰው ሊሞታል፣ እንደማንኛውም ሰው። ምክንያቱም አላህ ሱብሓነሁ ወተዓላ ምንድን ነው ያለው? ኩሉ መን ዐለይሃ ፋን፣ በዚህ በምድር ላይ ያለው በአጠቃላይ ጠፊ ነው ብሏል። ማንኛውም ነገር ጠፊ ነው። ስለዚህ ኢሳ ዓለይሂ ሰላም እንደማንኛውም ሰው ስለሆነ ይሞታል። አሁን የዳነበት ምክንያት ምንድነው ከተባለ ከአይሁዶች አጀና አምላክ አላህ ሱብሓነሁ ወተዓላ እሱን ቃል ገብቶለት ስለነበር አድኖታል። እንደገና ደግሞ ወደ መጨረሻው ዘመን ረጅም እድሜ እንደሚያኖረው ቃል ገብቶለት ስለነበር አሁን ወደ መጨረሻው ዘመን መጥቶ ግን ይሞታል። እንደማንኛውም የሚሞት ታዲያ ማን ነው የሚገለው ሲባል አላህ ነው የሚገለው። ማንኛውንም ነፍስ እኮ አላህ ሱብሓነሁ ወተዓላ ነው ነፍሳችንን የሚያወጣው። እንደ ማንኛውም ሰው ነፍሱን ያወጣል አላህ ሱብሓነሁ ወተዓላ። ግን የሚሞት
እኮ በምን ምክንያት ነው የሚሞተው? ማለት አላሁን እኛ የምንሞተው አርጅተን ምናምን ደክመን ሰውነታችን ደካማ ስለሆነ እንደዛ ሆነን እንሞታለን። ኢሳ ደግሞ እንዳይሞት እንዳይገሉት አነሳው። እሱ ደግሞ ማርጀት ምናምን ስለሌለበት 2000 ዓመት ሙሉ ከማንኛውም ሰው በተለየ ከአዳም ራሱ በተለየ ሁኔታ 2000 ዓመት ምናምን ኖረ። ስለዚህ እንደ ሰው እሱ የሚያረጅ አልነበረም። ሲመጣም ኢሳ መቼም ሽማግሌ ሆኖ ይመጣል አትሉም ብዬ አምናለሁ። ስለዚህ እሱ ወጣት ከሆነ፣ ወጣት የሚሆን ከሆነ፣ የማያረጅ ከሆነ፣ ኢሳ በሄደበት እድሜ የሚመጣ ከሆነ፣ ስለዚህ እድሜውን የሚገለው እንዳንል እድሜው አያረጅም። ስለዚህ ምንድን ነው ምክንያቱ? እሱ የሚሞትበት ምክንያት ምንድን ነው? ለምንድን ነው የሚሞተው ኢሳ?
አያረጅም የሚለው ስህተት ነው። እዚህ ምድር ላይ ከሆነ አንድ ሰው ያረጃል። ግን ኢሳ ዓለይሂ ሰላም ሰማይ ላይ ስለሆነ ነው ያላረጀው። ሰማይ ላይ ስለኖረው አምላካችን አላህ ሱብሓነሁ ወተዓላ እንዳያረጅ አድርጎታል። ግን ሲመጣ እዚህ ጋር ሰው እንትን ስለሆነ አይደለም የሚሞተው። ስላረጀ አንድ ሰው ስላረጀ ሳይሆን የሚሞተው እድሜው በዚህ ሰዓት ትሞታለህ ተብሎ የተጻፈለት ቦታ በዛን ሰዓት ነው የሚሞተው።
እንጂ ህፃናቶች እኮ ይሞታሉ። በእድሜያቸው 900 ዓመት ምናምን የቆዩም ከዛ በፊት አሉ። ለምሳሌ 950 ዓመት ነው የቆየው፣ በዛን ሰዓት ሞቷል። በዛን ሰዓት ከዛ በፊት ግን መሞት ይችል ነበረ፣ ወላኪን ጊዜው አልነበረ። አንድ ሰው ስላረጀ ወይም ስላላረጀ አይደለም የሚሞተው። እድሜው በዚህ ሰዓት ትሞታለህ ተብሎ የተጻፈበት ጊዜ በዛን ሰዓት ይሞታል ነው እኛ የምናምነው።
እሱማ ለምን መሰለህ ስላረጀ ያልኩሽ፣ ስላረጀ ያልኩበት ምክንያት እኮ አሁን ለምሳሌ ምንድነው በተለያየ ምክንያት በአደጋ ምክንያት ህጻናት ሊሞቱ ይችላሉ፣ ስለ ወጣቶችም ሊሞቱ ይችላሉ እኮ። ግን መጽሐፍ ቅዱስ ውስጥ አሁን የአንድ ሰው እድሜው ከ70 ወይ 80 ዓመት ይሆናል ተብሎ ተጽፏል። ስለዚህ ይህ የእድሜ ጣሪያው ነው። መንፈሴ ከእርሱ ላይ ያርቃለሁ ለዘላለም አይሆንም ብሎ እግዚአብሔር፣ ስለዚህ የእሱ ህይወቱ 70 ወይ 80 ዓመት ሆኖ እንትን ብሏል። ስለዚህ አሁን አንድ ሰው በጣም አርጅቶ 120 ዓመት ኖሮ ወይ ደግሞ 200 ዓመት ከኖረ ራሱ እርጅና ምንድን ነው? አሁን በሳይንስ ራሱ ሴሎቹ ይደክማሉ። ከዛ በኋላ መኖር አይችልም፣ መተንፈስ አይችልም። ልቡ የልብ ምቱም ልቡን መምታት ይደክመዋል፣ ያቆማል የልብ ምቱ፣ ከዛ ይሞታል። ይሄ ተፈጥሯዊ ነገር ነው። ይሄ ደግሞ አምላክ የወሰነው ነገር ነው። ሁላችንም ለዘላለም እንዳንኖር ነው የተፈጠርነው፣ መኖር እንድንችል አይደለም የተፈጠርነው። ስለዚህ በዛ ምክንያት ሰው አርጅቶ እድሜው እንትን ብሎ ይሞታል። ኢሳ ደግሞ ሰማይ ስለሆነ አያረጅም አልሽ። ስለዚህ ወደ ምድር ሲመጣ ኢሳ ያረጃል ማለት ደጃል የሚገለው ደጃል አንድ አመት ነው የሚመጣው። ኢሳ ደግሞ ወዲያው እንደመጣ ነው የሚገለው። ከዛ እንደገደለው ይሞታል ነው አይደል? ነው ወይስ ከዛ በኋላ ቆይቶ ኖሮ አርጅቶ ነው የሚሞተው ነው? ሀሳቡ አልገባኝም። ማለት ለምን እንዴት ነው የሚሞተው? ለምንድን ነው የሚሞተው ነው የኔ ጥያቄ።
ከዛ በኋላ እኮ እሱ ይቆያል፣ 40 ዓመት ይቆያል። ኢሳ 40 ዓመት ይቆይና 40 ዓመት ይቆይና ከዛ በኋላ ነው የሚሞተው ኢሳ ዓለይሂ ሰላም። 40 ዓመት ይቆይና ከዛ በኋላ እድሜው ሲደርስ እንደገና ደግሞ የታዘዘውን ነገር ከፈጸመ በኋላ ያንን እንደውም እንትን በኋላ የሚፈጽመው አሁን እንደዚህ አጁጅና መጁጅን የሚገሉት የሆነ ተቀራራቢ ነው። ብዙውን ዓመት የሚኖረው እንትን ነው ከምዕመናን ጋራ በሰላም ነው ዝም ብሎ የሚኖረው ማለት ነው። ሰዎችን ወደ still እዚህ ምድር ላይ አንድ እንትን አይኖርም፣ ኢአማኝ አይኖርም። ሁሉም ሰው ሙስሊም ነው የሚሆነው። አይሁዶችን ብትል ሙስሊም ይሆናሉ፣ ክርስቲያኖችን ብትል ሙስሊም ይሆናሉ። እንደዚሁም ደግሞ እሳት አምላኪ መሆን የትኛውም ሃይማኖት ተከታይ ሙስሊም ይሆናል። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ኢሳ ዓለይሂ ሰላም ሲወርድ አሉ ሁሉም ሰው ይሞታል። ማን ሁሉም ሰው በኢሳ ዓለይሂ ሰላም ያምናል። ግልጽ ነው። ስለዚህ ከዛ በኋላ ያምናል። ከዛ በኋላ ነው የሚሞተው ከ40 በኋላ ማለት ነው።
ግን ለማንኛውም ያው አልተጠቀሰም ለምን እንደሚሞት ወይ ደግሞ እንዴት እንደሚሞት የተጠቀሰ ነገር የለም። ይሞታል ነው የምትሉት በቃ።
እኮ ይሞታል እንደማንኛውም ሰው ስለሆነ እኮ ነው የሚሞተው። እንደማንኛውም
አዎ ዛራ፣ እኔ አሁን ቅድም አሁን በሱ ባለው ነገር ላይ ጥያቄ ነበረኝ፣ ግን ያው አሳማኝ እንትን አይደለም።
ምኑ ነው ያላሳመናችሁ?
አዎ አሁን ሲራክ የጠየቀው ማለትም ሰው ለምሳሌ እነ አብርሃም እነ ሙሳ ማለትም ስጋን የለበሰው ሰው የማረጅ ማለትም እንደዚሁ የመቆየት እንትን የለውም አይደለ? ያረጃል አይደለ? ማለትም ሁሌ ወጣት ሆኖ እንትን አይልም አይደለ? የማረጅ ባህሪ ያለው አይደለ?
አዎ፣ ኢሳ ላይ መለስኩ እሱን። ኢሳ እስካሁን ያላረጀውና እርጅና የሚባለው ነገር ያልገደለው እኮ አላህ ሱብሓነሁ ወተዓላ ሰማይ ላይ ስላስቀመጠው ነው ያልከው። ማርጀት የሚባለው ነገር
እሺ ቆይ ቆይ፣ እሺ ለምሳሌ አሁን በእኛ አስተምሮ ሌሎችም እንትኖች ሰማይ ላይ ያሉ ብለን እንትን እንላለን። ገብቶሻል? እነሱ ሳያረጁ አያረጁ ማለት ነው።
አያረጁም፣ እንደ አያረጁም። ማርጀት እኮ ይሄ በተለይ ጀነት ውስጥ ሰማይ ላይ እኮ ማርጀት የሚባል ነገር የለም እኮ።
እኔ እንጃ፣ እኔ ማለትም ዛራ እኔ አሁን
እዚህ ምድር ላይ ደግሞ እሱ ማርጀት አለ እንትን ሰማይ ላይ ስትኖር ሳሚ።
ወይ ዛራ፣ እኔ አሁን ምን እንደው ታውቂያለሽ? እኔ አሁን ይኸው ማለት ክርስቶስ
ማርጀት አለ በመንግስተ ሰማያት ማርጀት አለ?
የለም። መንግስተ ሰማያትና ሰማይ ይለያያል ይለያያል ዛራ።
በመንግስተ ሰማያት አሁን ማርጀት የለም። ለምንድን ነው የሌለው? አምላክ እንደዛ እንድንሆን ስላደረገን ነው። እንደዛ እንድንሆን ስላደረገን ነው። ኢሳ ዓለይሂ ሰላምም እዚያ እንትን ሰማይ ላይ ሲኖር ማርጀት የሚባለውን ነገር እንትን ሆኗል አልተባልንም፣ አላረጀም። ምክንያቱም ሲመጣ ራሱ ወጣት ሆኖ እንደሚመጣ ስለተናገሩ ማለት ነው።
ማለትም ሲራክ እኮ ዛራ
ቆይ እንጂ ቆይ አንዴ በመጀመሪያ አሁን እሱ በሚመጣ ጊዜ ይሄ ማርጀት የሚባለውን ነገር ቢያይ የአላህ መልክተኛ ዓለይሂ ሰላቱ ሰላም በመካከላቸው ይወርዳል።
እሺ
ሲወርድ ራሱ ልክ እንደ ወጣት አድርጎ ነው የአላህ መልክተኛ ዓለይሂ ሰላቱ ሰላም የሳሉት ማለት ነው። ከዛ በኋላ ከመጣ በኋላ ይሞታል።
ነገር ግን ይሄ ማርጀት የሚባለውን ነገር፣ ይሄ ሰማይ ላይ የሚኖሩ አካላቶች ማርጀት የሚባለውን ነገር ይጎናጸፋሉ ካልክ ማስረጃ ማምጣት ያለባቸው እናንተ ናቸው። ምክንያቱም ማርጀት የሚባለው ነገር ሰማይ ላይ አለ ብለን እኛ ሙስሊሞች አናምንም።
አይደለም ዛሩ፣ ቆያ፣ እንደዛ እኮ ሳይሆን አሁን ሲራክ እኮ ያለሽ አሁን እናንተ ክርስቶስ ሰው ነው ብላችሁ ፍጡር ነው ብላችሁ ስለምታምኑ ያ ነገር እሱን አይገደውም ወይ እያለ ነው እኮ ሲራክ። እንደዛ ያለ ነገር መሰለኝ አይደል? Understand ሳደርገው።
አምላክ እንዲኖር አደረገው። ጥበበኛው አምላክ እንዲኖር አደረገው። ሁሉን የሚችለው አምላክ እንዲኖር አደረገው። አዳነው፣ ጠበቀው ከአይሁዶች። ከዛ በኋላ ሰማይ ላይ ይህን ዓመት ሁሉ እንዲኖር አደረገው። ወደፊት አሁን ትንሣኤ በሚቀርብ ጊዜ ወይም ደግሞ የትንሣኤ ምልክት ሆኖ እንዲወርድ አድርገዋል። በሚወርድ ጊዜ ምንድነው የሚያደርገው? መጀመሪያ የሚያደርገው መስቀልን ይሰባብራል፣ አሳማን ይገላል፣ እንደዚሁም ደግሞ ደጃልን ይገላል፣ አጁጅና መጁጅን ይገላል። ከሙስሊሞች በኋላ ሆኖ ይሰግዳል፣ አላህን በብቸኝነት ይገዛል። ክርስቲያኖችና አይሁዶች በአጠቃላይ ሙስሊሞች ይሆናሉ። ሐጅና ኡምራ ያደርጋል። የሚገርም ሐጅና ኡምራ ያደርጋል። ከዛ በኋላ እንደ ማንኛውም ሰው ይኖራል። ከኖረ በኋላ ይሞታል። እንደዛ ብለን ነው እኛ ሙስሊሞች ምናምን። ምክንያቱም ሙት ነው፣ እሱም ይሞታል። ማንኛውም ሰው እንደሚሞት ይሞታል። እሱ ምክንያቱም ለምን ሰላም ፍጡር ስለሆነ አምላካችን አላህ ሱብሓነሁ ወተዓላ በሱረቱል አሊ ኢምራን ላይ ተናግሯል። ሰው ያልነካኝ ሰውን እንዴት ለኔ
ዛሩዬ፣ እሺ ትክክል። ይኸውልሽ ማለትም አላህ አሁን በሰማይ ሲኖር አላህ እንዳያረጅ ያረገው እንትን ነው ብለሻል አይደለ? አሁን ደግሞ በምድር ላይ ደግሞ ሲመጣ ያ አላህ እንዳያረጅ ያረገው እንትኑ ይወጣል እያልሽ ነው ወይም ይቀራል እያልሽ ነው ምድር ላይ ሲመጣ?
አዎ፣ ምድር ላይ እና ሰማይ ላይ የሰማይ ኑሮና የምድር ኑሮ አንድ አይደለም እኮ። የምድር ኑሮና የሰማይ ኑሮ አንድ አይደለም። የጀነት ኑሮና የምድር ኑሮ አንድ አይደለም።
ከኑሮ ማለትም ከኑሮ አንጻር ነው ማለት እያልሽ ነው ማለት ነው።
አዎ፣ አላህ ሱብሓነሁ ወተዓላ እንደዛ እንዲሆን አድርጎ ነው የፈጠራቸው። ማለት እንደዛ እንዲሆኑ አድርጓቸዋል። አላህ ሱብሓነሁ ወተዓላ ሰማይ ላይ ሲኖሩ የማርጀት የሚባለውን ነገር አይተዋል የሚል አንድ ሰው ማስረጃ ማምጣት አለበት። ግን ይህን ነገር እንዳላረጀ ደግሞ የምንገነዘበው ከምንድን ነው? ከሐዲሱ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሚወርድ ጊዜ ልክ ወጣት ሆኖ እንደሚመጣ ምናምን የአላህ መልእክተኛ ተናግረዋል። እንትኑ እንደሚንጠበ በጣም ብዙ ነገራቶችን ሲፋውን አስቀምጠውልናል። ግን አሁን እዚህ ጋር ዋናው ልንረዳው የሚገባው ምንድን ነው? ኢሳ ዓለይሂ ሰላም ሰማይ ላይ የወጣው በአላህ ሱብሓነሁ ወተዓላ ፍቃድ ነው። አላህ አድንሃለሁ ብሎ ቃል ገብቶለት ስለነበረ ነው። አይሁዶች እና ሮማውያን ሲያሴሩ አላህ ሴራቸውን መልሶ አድኖታል። የሚገኘው የት ነው? ሁለተኛው ሰማይ ላይ ነው። መጨረሻ ጊዜ መጥቶ ይሞታል። እንደ ማንኛውም ሰው ይሞታል። ማንኛውም ነብይ፣ ማንኛውም ሰው እንደሞተው ይሞታል። ከዛ በኋላ ይቀሰቀሳል። ማንኛውም ሰው እንደሚቀሰቀስ ይቀሰቀሳል። ለዛም ነው ኢሳ ዓለይሂ ሰላም ራሱ ሰላም በእኔ ላይ ነው፣ በምሞትበትም ህያው ነው፣ በተወለድኩበት ቀን አለ፣ በምሞትበትም ቀን ህያው ሆኜ በምቀሰቀስበትም ቀን አለ። ማንኛውም ሰው እንደሚሞት ይሞታል። ማንኛውም ሰው እንደሚቀሰቀስ ይቀሰቀሳል። የሚገርማችሁ ነገር መጀመሪያ የሚቀሰቀሱት ከመጀመሪያ የትንሣኤ ቀን የሚቀሰቀሱት የአላህ መልእክተኛ ዓለይሂ ሰላቱ ሰላም ናቸው። መጀመሪያ ልብስ የሚለብሰው ኢብራሂም ዓለይሂ ሰላም ነው። ሁሉም ይሁን ምንድን ነው በዚህ ከተባለ በደረጃ የሚቀመጡባቸው ሁኔታ አሉ። ግን እዚህ ጋር ልትረዳው የሚገባው ኢሳ ሙስሊም ሆኖ መጨረሻ ሲመጣ ራሱ እስልምናን የበላይ አድርጎ ክርስትናውና ይሁድ የሚባለውን አስተምሮ ራሱ ስህተት መሆኑን የሚያስረዳበት መንገድ እንዳለ ሐዲስም ቁርአንም ያስተምራል። እና የተለየ ነገር የለውም ነው። ከታች ወንድሞች ካላችሁ መስገድ ይኖርብኛል። አስሩን ወንድሞች ካላችሁ ብትገቡ ደስ ይለኛል።
በቃ ዛሩ እናመሰግናለን። Thank you።
እኛም እናመሰግናለን። ጥያቄ ያለህ ሌላ?
አይ አልጠይቅሽም። አይ ሌላ ቀን እናወራለን፣ ችግር የለውም።
እሺ ሲራክ ጥያቄ አለህ?
ግን በዛኛው account block አድርገሽኛል መሰለኝ፣ እንትን አይልም።
Block አለ? ኧረ እኔ block አላደረኩም። Admin ኦች እንዳይሆኑ።
እኔ እንጃ፣ ልገባ ስፈልግ እንትን ይልብኛል። ለዛ ነው ቅድም በዚህኛው የገባሁት።
እሺ ቆይ አንዴ እንዴ አንዴ ቆይ። እንትን ነው በዛ ስስብህ ኔትወርክ አይሰራም ነበር። ኔትወርክ እንዳይሆን ቆይ ልይህ ግን ኧረ admin ኦች ራሱ block አያደርጉህም፣ እርግጠኛ ነኝ። ካልተሳደብክ block አያደርጉህም። ነገሩ አሁን ጸባይኛ ሆነ ማሻአላህ ተባረከላህ።
ኧረ እንደዚህ መስክሪያ እንዴ!
አዎ የምር አሁን ትልቅ ለውጥ ላይ ነህ። አላህ ይጨምርልህ ኢንሻአላህ። ወደፊት አላህ ደግሞ ይመራሃል። ዱዓ አድርጉለት። በፊት በጣም አስቸጋሪ ልጅ ነበረ ሳሚ፣ አሁን ግን አልሐምዱሊላህ ተቀይሯል። እሺ አቡክ ይቀጥል። እሺ እንትን ልሰግድ ነው።
እኛም ጋር ግን የሰላት ሰዓት ነው ዛሩ። ኢንሻአላህ ግን የተወሰነ ደቂቃሽ
አንድ 5 ደቂቃ 6 ደቂቃ።
እስቲ እሺ፣ ችግር የለውም። እሺ Okay፣ ጥያቄ ያለው ሰው ካለ ኢንሻአላህ መቀጠል ይችላል። እሺ። Okay፣ ጥያቄ ካለሽ ማርያም እናቴ፣ ወይ ደግሞ ሌላ ጥያቄ ያለው ሰው ካለ ኢንሻአላህ moderator ኦች አስገቡ። እሺ።